ሲለኝም ጥሩ ምላሽ አልሰጠውም፣ ሲያወራኝም ጥሩ ነገር አልናገርም። እኔ ህመም ድካም ነው የሚሰማኝ ሀቡዬ።
ልንገርሽ፣ አንቺ ለምን እንደምትጨነቂ፣ በጣም ጭንቀታም ነሽ። ብዙ ጊዜ የማናመሰግን ከሆነ ፈጣሪ እንደዚህ ጭንቀታም ሰዎች ነው የምንሆነው። በጣም ገንዘብ የምንወድ ከሆነ፣ በጣም ቁሳቁስ፣ ሀብት፣ ንብረት በጣም የምንወድ ከሆነ እንደዚህ ጭንቀታም ነው የምንሆነው። በጣም ብዙ ማለት ነው ኢትዮጵያ ውስጥ ሸራ ወጥረው ጎዳና ላይ የሚኖሩ በጣም ደስተኛ ባልና ሚስት ምናምን ይኖራሉ። ደሳሳ ጎጆ የቀበሌ ቤት ተከራይተው እየኖሩ ደስተኛ ሆነው የሚኖሩ ሰዎች አሉ። ሽሮ እየበሉ፣ የደረቀ ቂጣ እየበሉ ደስተኛ ሆነው ስቀው ተጫውተው ፈጣሪያቸውን አመስግነው የሚያድሩ ሰዎች አሉ። ግን እኛ ሁልጊዜ ሆነ የምንመኘው ነገር በጣም ከፍ ያለ ከፍ ያለ ከፍ ያለ ነገር የምንመኝ ከሆነና ያ expectation ኣችን የማይሳካ ከሆነ ሁልጊዜ ጭንቀታም ነው የምንሆነው። ገባሽ? Anytime ሞት አለ። አሁን አንቺ እዚህ ስደት ላይ እንዳለሽ ልትሞቺ ትችያለሽ። 6 ዓመት ከልጅሽ ጋር አብረሽ ሳታሳልፊ፣ ከምትወጂው ባልሽ ጋር ምንም አይነት ጊዜ ሳታጣጥሚ ሳታሳልፊ ለፍተሽ ቤት ሰርተሽ አንቺ ልትሞቺ ትችያለሽ። አሁን አንቺ ብትሞቺ ለፍተሽ አንቺ ስደት ላይ ሳውዲ አፈር ድሜ በልተሽ የሰራሽው ቤት ለማን ነው የሚሆነው? ወይ ለባልሽ ወይ ለቤተሰቦችሽ፣ ከሁለት አንዳቸው ይወስዱታል። ያለፋበት ሰው enjoy ያደርግበታል። አንቺ እንደዚህ እየለፋሽ በቻልነው መጠን ከምንወዳቸው ሰዎች ጋር ጊዜ ለማሳለፍ እንጂ ትቼው ለምሞተው ቤት ለምንድን ነው እንዲህ የምለፋው? በቤት ኪራይ አልኖርም እንዴ? ትቼው ለምሞተው እኔ ለፍቼ አፈር ድሜ በልቼ የሰራሁበትን ቤት እኔ enjoy ሳላረግበት እኔ ሞቼ ሌላ ሰው ለሚደሰትበት ለምን እለፋለሁ? ይቺ ምድር ክራይ ናት። በቤት ክራይ አልኖርም። እናንተ መጀመሪያ ከስደት ስትገቡ፣ ከዛ ከተመቻቸ ኑሮ ስትገቡ ምንም ነገር ሳይኖራችሁ የምትሰሩበት ነገር ሳታዘጋጁ ለምን ገባችሁ? ለምን ከዓይኔ ራቀ ከልቤ ይርቃል። 6 ዓመት ከባልሽ ጋር ስትራራቂ ያ ትኩሱ ፍቅራችሁ እኮ ይጠፋል፣ ይቀዘቅዛል። Not for your, no, for your kids. My kids, they have to work and make their own house። ለምንድን ነው ለልጆቼ እኔ ቤት ምሰራላቸው? እኔ ጥሩ ትምህርት ካስተማርኳቸው ባስተማርኳቸው ሰርተው ለራሳቸው ቤት አይሰሩም? የወለድኳቸው፣ ፍቅር የሰጠኋቸው፣ ያስተማርኳቸው፣ የተንከባከብኳቸው አንሶኝ ለእነሱ ቤት ምሰራው? እኔ እናትና አባቴ ቤት ሰሩልኝ። ለምንድን ነው ምሰራላቸው ለልጆቼ? ራሳቸውን አይችሉም? የእኔ ድርሻ ልጆቼን ማስተማር ነው፣ ማስጠናት፣ ትምህርታቸውን መከታተል፣ ጥሩ ትምህርት እንዲማሩ ማድረግ ነው እንጂ ቤት መስራት አይደለም የኔ ድርሻ። ቤታቸውን ራሳቸው ሰርተው በራሳቸው ይቆማሉ። በራስ መተማመንን ካስተማርኳቸው፣ በራስ ሰርቶ መቆምን ካስተማርኳቸው ያን ራሳቸው ሰርተው እና አሁን አንቺ ሴት ሆነሽ ተሰደሽ እንዳባወራ ለፍተሽ የባልሽን ታማኝነት በጣም አደንቃለሁ። እሱ እንዳባወራ ነይ አስተዳድርሻለሁ ብሎሽ ራስሽ ነሽ ጠፍተሽ የሄድሽው ሳውዲ። አይ እኔ ነኝ አባወራ አንተ ቤት አገር ቁጭ በል ብለሽ ራስሽ ወሰነሽ የሄድሽው ራስሽ ነሽ። ወንድ ልጅ ላስተዳድራችሁ እያላችሁ እምቢ ብላችሁ አትሄዱ። በድህነት ኑሩ። ፍቅር ካለ ምን ችግር አለው? ቂጣ ብትበይ፣ ፍቅር ካለ ሽሮ ብትበይ ምን ችግር አለው? እና የእኔ ላስተዳድርሽ የሚልሽን ባል አፈንግጠሽ እኮ የወጣሽ እኮ አንቺ ነሽ። ሰውየው ምን ያርግ አሁን የምትነጫነጭበት ሲደውል? ቤሩት እምቢ ብለሽ የእሱን ትእዛዝ ጥሰሽ ሄድሽ፣ አልተሳካልሽም፣ መጣሽ። ሳውዲ ደግሞ በሌለበት ጠፍተሽ በባህር ሄድሽ። ነይ 80ሽን አውርጂ እምቢ ብለሽኝ ከሄድሽ አለ። ግን ምስኪን ስለሆነ ይቅርታ አደረገልሽና አብራችሁ ቀጠላችሁ። የምትልኪውን ብር በታማኝነት መሬት ገዝቶ ቤት ሰራ። አሁንም አልጠገብሽም። ይኸውልሽ የሰው ልጅ አፈር እስካልሆነ ድረስ አይሞላም። እኛ ሰዎች ምንም ቢሰጠን፣ አሁን አንቺ ቤትሽ ቢያልቅ ራሱ መኪና ትመኛለሽ። መኪና ቢሰጥሽ ፈጣሪ ሱቅ ትመኛለሽ። ገብቶሻል? የሰው ልጅ ምኞት አያልቅም። ምኞታችንን ካልገታ ነው አያልቅም። አሁን ልጅሽ 6 ዓመት ሆነው እህት ወይ ወንድም ሳታመጭለት፣ ልጆቻችን ከኛ የሚፈልጉት ጊዜ ነው፣ ሀብትና ንብረት አይደለም።
አቡዬ አቡዬ፣ እኔ አሁን ልጄ እናቴ ነች ያሳደገችው። የእኛን ፍቅር አያውቅም። ለእናቴ ጥልቅ ፍቅር አለው ልጄ ማለት ነው። እኔ እናቱ እንደሆንኩኝ
እናትሽ እኮ እናት አትሆነውም፣ ሀያት ነው።
በቅርብ መሆን አለን ማለት ከአያትሽ መውሰድ አሁን አንቺ ስትመጪ ስንወስደው ትንሽ ሊከብደው ይችላል እና እዚሁ በቅርብ ቤት እንግዛዛ ያለውን ሽጦ ሽጠን ሀገሩ ከተረጋጋ እዛ የሰራነውን ቤት ሽጠን እዚህ ልጃችን ባለበት አቅራቢያ ከተማው ማለት ነው ቤቱን በቤት እንቀይራለን። እና ደግሞ የተወሰነ ብር ቤቱን አስጨርስበታለሁ ያልኩት የተወሰነ ብር አለ። ማለት ቤቱን ሰርተን ከጨረስን በኋላ እኔ ብር በሱ ማስቀመጥ ጀመርኩኝ፣ ይቅርታ ጠይቄው ማለት ነው።
እስከ ዛሬ ያደረግኳቸው ስህተት ነው፣ በአክስቴ ብር ማስቀመጤ ይህ ስህተት ነው ማለት ብርን ከአንተም በላይ ያደረግኩ እስኪመስለኝ ድረስ ተሰምቶኛል።
ጎበዝ
እና ይቅርታ ብዬ በሱ ብር ማስቀመጥ ጀመርኩኝ። ማለት ከዚህ በኋላ ኑሯችንን የምንኖረው እኛ ነን። ምክንያቱም ነገ ወደ ሀገር ቤት መጥቼ መኖር ስንጀምር በነገር መወጋትን አልፈልግም። አንቺ እኮ እየተጠቀምነው ሁለታችንም ነን አይደለ? በአክስቴ ብር አስቀምጬ ግን ደግሞ ነገ ሀገር ቤት ስገባ አንቺ እኮ አላመንሽኝም፣ ብርሽን የምታስቀምጪው በአክስትሽ ነው እንዲለኝ አልፈልግም።
ጎበዝ
እና ይህንን ቀድሜ አስቤ ውዱ ባሌ በጣም ይቅርታ አንተ ለእኔ መልካም ሰው ነህ ብዬ ብር በሱ ማስቀመጥ ጀመርን። የተወሰነ ብር አለን ባጃጅ እንኳን የሚያስገዛን ማለት ነው።
ጎበዝ።
ቤቱን መጨረስ ትተን ባጃጅ ገዝተን ቤቱን ሽጠን ያንን ያላለቀ ቤት ገዝተን እየሰራን እንጨርሳለን ነው ያለኝ አሁን ማለት ነው። እኔ ደግሞ ወደዛ ሳስብ የሚመጣብኝ መጀመሪያ ልጄን ቤሩት ልጄ የተሰቃየሁት ልጄን እንትን ያል በቃ ያ ነው ጭንቅላቴ ችግር የሚፈጥርብኝና ደስተኛ አልሆንም።
ይሄ እኮ ነው ችግሩ።
ደስተኛ ሆኜ አላወራውም።
ይሄ አረብ ሀገር የመጣብን በሽታ እኮ ነው። ይኸውልሽ ብዙ አንቺ ብቻ አይደለሽም፣ ብዙ ሴት አረብ ሀገር ከቀመሰች በኋላ ኢትዮጵያ ውስጥ ተችሎ የሚኖር አይመስላትም። እኔ አሁን ሀገሬ ልገባ ነው ስል ኧረ ሀቢባ ልክ ወደ ጦርነት መሄድ ወይ ልሞት መሄድ በቃ ይመስል አትሂጂ አትሂጂ ይሉኛል። ተመልከቺ፣ አረብ ሀገር ኑሮ ከለመድሽ በኋላ ኢትዮጵያ ስትገቢ መቀበል ያቅትሻል። ጭንቅላትሽ ቀድመሽ ጭንቅላትሽን አሳምነሽ ሂጂ። እንዴ የምትወጂው ባልሽ ያለው ሀገር ቤት ነው። ልጅሽ የወለድሽው ሀገር ቤት ነው ያለው። አረብ ሀገር ገንዘብ ነው ያለው። ኢትዮጵያ ውስጥ አንቺ መሸጥ ትችያለሽ፣ የሆነ ነገር ሻይ ቤት መክፈት ትችያለሽ፣ ቡና ጠጡ መስራት ትችያለሽ። እንዴ ስንት ጤና ካለ አካል ካለ ስንት መስራት የሚቻል ነገር አለ። ስራ ከሌለ ምን ታርግ ምናምን እያላችሁ comment ላይ የምትጽፉ ሰዎች የስደት ደጋፊዎች ማለት ነው። የሰው ልጅ ሁሌ አንድ ቀን ቆርጦ ካልገባ ሀገሩ መቼም አይገባም። አንድ ሁለተኛ፣ ኢትዮጵያ ውስጥ የሚኖሩ የሉ? ኢትዮጵያ ውስጥ ሁለት ልጅ ሶስት ልጅ የሚያሳድጉ እናትና አባቶች የሉ? አባት ዘበኝነት እየሰራ እናት ጉሊት እየቸረቸረች የሚያሳድጉ የሉ? በቃ ጭንቅላታችሁን አምኖ መቀበል ነው፣ መንገድ ነው። ለዚህ ሽሮም በልቼ እኖራለሁ፣ በቃ ምንም በልቼ በሀገሬ ላይ እኖራለሁ፣ ከምወደው ሰው ጋር እኖራለሁ ብላችሁ ማሳመን። ጤና ካለ ምንም ይሰራል እንዴ። መስተንግዶም ተቀጥረሽ መስራት ነው። ዝቅ ብላችሁ መስራት ነው። ምንድን ነው ዝቅ ብሎ መኖር ነው። አለቀ በቃ። ምንድን ነው የሚቀረው? እዚህ cheese እና እንቁላል ምናምን በየቀኑ መብላት ነው የሚቀርባችሁ። ምንድን ለሆዳችሁ ነው እንደ የምትኖሩት? ገብታችሁ የተገኘውን በልታችሁ ከቤተሰብ ጋር መኖር፣ ልጆችን በእናትና በአባት እቅፍ ስር ማሳደግ። የመንግስት ትምህርት ቤት በነፃ ይማራሉ ልጆች። ኑሮ ከከበደ ምን ችግር አለው? ጭንቅላታችሁን አምኖ መቀበል ነው። ገባሽ? ጭንቅላትሽን ማሳመን ነው። ምንም የሚያስፈራ ነገር የለም። ወስነሽ ቆርጠሽ ከሄድሽ ምንም አያስቆምሽም። ገባሽ? ሙሉ አካል አለሽ፣ ጤነኛ ነሽ፣ ሰርተሽ ትበያለሽ፣ ትሰሪያለሽ። አንቺ ቤት አለሽ። አሁን የቤት ክራይ ነው ከባዱ ኢትዮጵያ ውስጥ። ሰው የቤት ክራይ ካለው ለሆዱ ያንሳል። ልጅሽን የመንግስት ትምህርት ቤት ካስተማርሽ አንቺ እያስጠናሽው ለሆድሽ ታንሻለሽ። ቤት አይደል ሰውን ያማረረው? የቤት ክራይ እኮ ነው ሰውን ያማረረው ኢትዮጵያ ውስጥ እንጂ ዛሬ ነገ ሲባል መራራቅ፣ ከባልሽ ጋር ንፋስ ይገባል መሀላችሁ። ከዓይን የራቀ ከልብ ይርቃል ነው። ልጅሽም ይረሳሻል። ስለዚህ ቁረጪና ቶሎ ግቢ። በቃ ቤት ሰርተሻል፣ ተመስገን ብለና ግቢ። ምንም የሌለው አለ። እሺ እናቴ አመስጋኝ ሁኚ፣ አመስጋኝ
እሺ ሀቡዬ በጣም አመሰግናለሁ።
እና ያሉሽን በረከቶች ቁጠሪ። ጤና
በጣም ነው የምወድሽ፣ ሁሌ ነው የምከታተልሽ፣ በጣም ነው የማከብርሽ፣ በጣም ነው የምወድሽ። እግዚአብሔር እድሜና ጤና ይስጥሽ። አመሰግናለሁ።
አሚን እናቴ። ዋናው ፍቅር ነው። እሺ ሁልጊዜ ባልሽን አመስግኙ። በጣም መልካም ባል ነው፣ የሚወድሽ የሚያከብርሽ ታማኝ ባልሽን አመስግኚ።
እሺ ሀቡዬ፣
አክስትሽ በጣም መልካም ሰው ናት፣ አመስግኛት፣ ብርሽን ስላልከዳች እናት በምትከዳበት ዘመን። ስለዚህ የተሰጠሽን መልካም ነገሮች ሁሉ ቆጥረሽ ፈጣሪሽን ስታመሰግኝ ውስጣዊ ሰላም ታገኛለሽ። በማመስገን ነው ውስጣዊ ሰላም የሚገኘው። እሺ ውዴ።
እሺ ሀቡዬ በጣም አመሰግናለሁ። ሰላምሽ ይብዛልኝማ።
አሚን ውዴ። አሚን። ቻው። እሺ ሜሪ። She's surrounded by good people, yes. ታድላ በቃ በመልካም ሰዎች ከመከበብ በላይ ምን አለ? መልካም ባል፣ መልካም ቤተሰብ። እንዴ መታደል እኮ ነው። በስለዚህ የታደለ ስንት አለ። ሰላም እንዴት ነሽ?